ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። በአማራ ክልል ጎንደር ከተማ ሴቶች፣ ህጻናትና አረጋውያን ላይ ያነጣጠረ አፈና፣ እገታና ግድያ እየተፈጸመ እንደሚገኝ የጎንደር ከተማ አስተዳደር የጸጥታ ምክር ቤት አስታወቀ። 25 የሶማሊያ የፓርላማ አባላት የኢትዮጵያን ሰራዊት በመደገፋቸው ሊከሰሱ መሆኑ ተሰማ። እስራኤላውያን ሰልፈኞች መንግስታቸው ከሐማስ ጋር ተደራድሮ ታጋቾችን በአስቸኳይ እንዲያስለቅቅ ጠየቁ። የከበረ ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚ ዜናችን አለፍን። በአማራ ክልል ጎንደር ከተማ ሴቶች፣ ህጻናትና አረጋውያን ላይ ያነጣጠረ አፈና፣ እገታና ግድያ እየተፈጸመ እንደሚገኝ የጎንደር ከተማ አስተዳደር የጸጥታ ምክር ቤት አስታወቀ። ምክር ቤቱ ባወጣው መግለጫ በከተማዋ በእገታ፣ በግድያና በዘረፋ ወንጀል የተጠረጠሩ 49 ግለሰቦች በቁጥጥር ስር መዋላቸውን አስታውቋል። ተጨማሪ አለን። በግጭትና ጦርነት እየተፈተነ በሚገኘው አማራ ክልል ጎንደር ከተማ ግድያ፣ እገታና ዝርፊያ በመበራከቱ ነዋሪዎች ሰቆቃ ላይ መሆናቸውን በተለያዩ የማህበራዊ ሚዲያዎች የሚወጡ መረጃዎች ይጠቁማሉ። ነዋሪዎች በተለያዩ የማህበራዊ ሚዲያዎች በጎንደር እገታና ግድያ ንግድ ሆኗል፣ የጸጥታ አካላትም ጉዳዩን ቸል ብለውታል፣ የፍትህ ያለ ሲሉ ድምጻቸውን እያሰሙ የሚገኙ ሲሆን የተለያዩ ሰላማዊ ሰልፎችንም እያደረጉ እንደሚገኙ በዚሁ በማህበራዊ ሚዲያ የሚሰራጩ ተንቀሳቃሽ ምስሎች ያሳያሉ። በትላንትናው ዕለትም ባሳለፍነው አርብ ታግታ የተወሰደች የ2 ዓመት ህጻን ተገድላ አስከሬኗ በወላጆቿ መኖሪያ ግቢ ውስጥ ተጥሎ መገኘቱን ቢቢሲ አማርኛውን ጨምሮ የተለያዩ መገናኛ ብዙሃን ዘግበውታል። ቢቢሲ አነጋገርኳቸው ያላቸው የህፃኗ ቤተሰብ አባል አጋቾች ከጠየቁት የማስለቀቂያ ገንዘብ አብዛኛውን መጠን ቢቀበሉም ታዳጊዋን ገድለው መጣላቸውን ነው የገለጹት። ይህ ያስቆጣቸውና ያሳሰባቸው የጎንደር ከተማ ነዋሪዎች በአደባባይ ወጥተው ድምጻቸውን ሲያሰሙም ተስተውለዋል። በዚሁ ጊዜም ከከተማዋ የጸጥታ ኃይሎች ጋር መጋጨታቸውና ጉዳት መድረሱን ቢቢሲ ዓይን እማኞች ነግረውኛል ብሎ አስነብቧል። ከ2 ዓመቷ ህፃን በተጨማሪ አልታገትም በማለታቸው በከተማዋ የተገደሉ እናትና ልጅ መኖራቸውንም በቅርቡ የሰማነው ነው። ጉዳዩን አስመልክቶ መግለጫ ያወጣው የጎንደር ከተማ አስተዳደር የጸጥታ ምክር ቤት ከቅርብ ጊዜያት ወዲህ በከተማዋና አካባቢው የተለያዩ ወንጀሎች መከሰታቸውና የብዙ ወገኖችን ሰላምና ደህንነት የሚያውክ ድርጊት እየተፈጸመ ከመሆኑ ጋር ተያይዞ ነዋሪዎችን ያሳዘነና ልብ የሰበረ መሆኑን አስታውሷል። ከክልሉ ሚዲያ የተገኘው መረጃ እንደሚያሳየው በተለይም ራሳቸውን መከላከል በማይችሉ በሴቶች፣ በህፃናትና በአረጋውያን ላይ ያነጣጠረ አፈና፣ እገታና ግድያ ሲፈጸም መቆየቱን ምክር ቤቱ በመግለጫው ማስታወቁን ነው። የከተማዋ ነዋሪዎችም ሁኔታው እንቅልፍ የነሳቸው በመሆኑ የከተማዋ ጸጥታ ምክር ቤት በጥፋተኞች ላይ የህግ የበላይነትን እንዲያስከብር መጠየቃቸውን ተከትሎ እስካሁን በእገታ፣ በግድያና በዘረፋ ወንጀል የተጠረጠሩ 49 ግለሰቦች በቁጥጥር ስር ውለዋል ተብሏል። የ2 ዓመቷ ህፃን ሰኞ ነሐሴ 27 ቀን 2016 ዓ.ም ከታገተች በኋላ ተገድላ መገኘቷን ተከትሎ ተቃውሞ ለማሰማት የወጡ የከተማዋ ነዋሪዎች ላይ ከጸጥታ አካላት ጋር በተፈጠረ ግጭት ጉዳት መድረሱን ያስታወቀው የምክር ቤቱ መግለጫ ለተጎዱ ወገኖች ጉዳዩን በማጣራት ህጋዊ እርምጃ በመውሰድ ውጤት ለህዝብ እንደሚገልጽ ጠቁሟል። የከተማዋ የጸጥታ ምክር ቤት ነሐሴ 22 ቀን 2016 ዓ.ም አልታገትም ብለው ለህልፈት የተዳረጉ እናትና ልጅ ግድያ እንዲሁም ነሐሴ 27 ቀን 2016 ዓ.ም ከእናቷ ጡት ተነጥላ ለህልፈት የተዳረገችውን ህፃን በማስታወስ ድርጊቱን አውግዟል። የጋራ ጸጥታ ምክር ቤቱ ወንጀለኞችን ለመቆጣጠር፣ የህግ የበላይነትን ለማረጋገጥና የከተማዋን ሰላም ለመጠበቅ ከተፈቀደላቸው የጸጥታ አካላት ውጭ ድምፅ አልባ መሳሪያና ህገወጥ የጦር መሳሪያ ይዞ መንቀሳቀስ፣ በተደራጀም ይሁን በተናጠል በከተማዋ ወንጀል መፈጸም ፍጹም ህገወጥና የተወገዘ ተግባር ነው ሲል አስታውቋል። በተጨማሪም የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች ከመንግስት ጎን በመቆም ከተማቸውን ከአጋችና ከዘራፊ ቡድን እንዲጠብቁ ምክር ቤቱ ጥሪ አቅርቧል። ባለፉት ጥቂት ዓመታት በተለያዩ የኢትዮጵያ ክፍሎች ውስጥ የሚከሰቱ እገታዎች ህዝቡን ሰላም እየነሱ ሲሆን አልፎ አልፎ በተለያዩ አካባቢዎች ይፈጸም የነበረው እገታ አሁን መልኩን ቀይሮ በአብዛኛው የአገሪቱ ክፍል ማጋጠሙን የሚገልጹ መረጃዎች መመልከት እየተለመደ ነው። በተለይ በአማራና በኦሮሚያ ክልል ለገንዘብ ሲባል የሚፈጸመው እገታ በርካቶችን ለማህበራዊና ለኢኮኖሚያዊ ምስቅልቅል እየዳረገ ነው። ታጋቾችን ለማስለቀቅ ከጥቂት ሺህ ብሮች ጀምሮ እስከ ሚሊዮኖች ድረስ ለመክፈል የተገደዱም በርካቶች እንዳሉ ሆነው በአጋቾቻቸው እጅ ህይወታቸውን ያጡ ሰዎችም እንዲሁ በርካቶች ናቸው።
ከዚሁ ጉዳይ ሳንወጣ የኢትዮጵያ ሰብአዊ መብቶች ኮሚሽን በሕግ ማስከበርና በመንግስት መዋቅር መላላት ሳቢያ የሰዎች እገታ መበራከቱን በምርመራ አረጋግጫለሁ ብሏል። ህይወት በሰዓቱ ተጨማሪ አላት።
በአማራና ኦሮሚያ ክልሎች የንጹሐን እገታ እየተስፋፋ ነው ሲል ኢሰመኮ በምርመራ ውጤቱ አስመልክቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን በአማራና ኦሮሚያ ክልል የሰብአዊ መብቶች ሁኔታ ሲከታተል ቆይቶ ባቀረበው የምርመራ ውጤት በርካታ ግለሰቦች በተፈጠሩ የሕግ አለመከበርና የመንግስት መዋቅር መላላት ሳቢያ የእገታ ወንጀሎች ሰለባ ሆነዋል ሲል ገልጿል። ንጹሐን በታጣቂ ኃይሎች፣ በዘረፋ ቡድኖችና በአንዳንድ የመንግስት የጸጥታ አካላት የሚደርስባቸው የእገታ ወንጀል ተባብሶ ቀጥሏል ያለው ኢሰመኮ ከዚህ ጋር የተያያዙ በርካታ የወንጀል ሰነዶችን ለአብነት ያህል ጠቅሷል። በክልሎቹ በተራዘሙ የትጥቅ ግጭቶች ሳቢያ የተፈጠሩ ልል የህግና የመንግስት አሰራሮች ለስርዓት አልበኝነት ብሎም ለህብረተሰቡ የስጋት መናር እንደ መንስኤ ያነሳል። መንግስት በስፋት እየተፈጸመ የሚገኘውን የሰዎች እገታ ሊያስቆም እንደሚገባ ኢሰመኮ ባወጣው መግለጫ የጥቃቱ ሰለባ የሆኑ ግለሰቦች ወንጀሉ የሚፈጸምባቸው በአብዛኛው በጉዞ ላይ ብሎም ከመኖሪያና ከስራ ቦታቸው በመወሰድ የማስለቀቂያ ገንዘብ በመጠየቅ ነው ብሏል። ይህ ለፖለቲካ ዓላማ ብሎም በተደራጀ መልኩ ህገወጥ ገንዘብ ለመሰብሰብ የሚከወን ወንጀል ክፍያውን መክፈል የማይችሉ በርካታ የህብረተሰቡ ክፍሎች የግድያና የተለያዩ ሰብአዊ መብት ጥሰቶች እንደሚፈጸምባቸው ለመረዳት መቻሉን ገልጿል። ይህም በማህበረሰቡ በህይወት የመኖር መብትን ጨምሮ በተለያዩ ሰብአዊና ዲሞክራሲያዊ መብቶች ብሎም በህግ የበላይነት መከበር ላይ የሚያስከትለው አሉታዊ ተጽዕኖ ከፍ ያለ ነው ብሏል። ከሌሎች ሀገራት ተሞክሮ አንጻር በዚህ አይነት መልክ የሚገኝ ገንዘብ ለመሳሪያ ግዢ ሊውል የሚችል በመሆኑ የተፈጠሩትን ግጭቶች ሊያራዝምና በዘላቂነት ለማስቆም የሚደረገውን ድርድር እንቅፋት ሊሆን እንደሚችል ስጋቱን አስቀምጧል። ከዚህም ጋር ተያይዞ የፌዴራልና የክልል መንግስት ለችግሩ ተገቢውን ትኩረት መስጠት እንደሚገባቸው፣ በተለይ በተደጋጋሚ እገታ በሚፈጸምባቸው አካባቢዎች ወንጀሉን ለመከላከል ጠንካራ የጥበቃና ቁጥጥር ስራዎችን እንዲከውኑ ብሎም የጥቃቱ ሰለባ የሆኑ ግለሰቦች ለማስለቀቅ እርምጃዎችን እንዲወስዱ አሳስቧል።
25 የሶማሊያ የፓርላማ አባላት የኢትዮጵያን ሰራዊት በመደገፋቸው ሊከሰሱ መሆኑ ተሰማ። የሶማሊያ ሕግ አውጪዎች የኢትዮጵያ ሰራዊት በሶማሊያ መገኘቱን ደግፈዋል የተባሉ 25 የፓርላማ አባላት ላይ ያለመከሰስ መብታቸው እንዲነሳ መጠየቃቸው ተሰምቷል። ጽዮን ለይኩን ዝርዝር ዘገባውን ይዘዋለች።
የኢትዮጵያን ሰራዊት ከአካባቢው እንዲለቁ ለማድረግ የግብፅን ሰራዊት በስፍራው እንዲሰማሩ ከግብጽ ጋር ውል የገባችው ሶማሊያ ተቃውሞ የጀመራት ከቤቷ ነው። ከሰሞኑ የኢትዮጵያ ሰራዊት በሶማሊያ መገኘቱን የደገፉ፣ የግብጽ ሰራዊት ወደ ቀጠናው መምጣቱ ደግሞ ለሶማሊያም ሆነ ለቀጠናው ስጋት መሆኑን ያመኑ የሶማሊያ ዜጎች በሶማሊያ የተለያዩ ከተሞች ሰልፍ ወጥተዋል። የፕሬዝዳንቱን ውሳኔ በመቃወም አደባባይ የወጡትን ዜጎችና ሰልፉን ደግፈዋል የተባሉ 25 የሶማሊያ የፓርላማ አባላት ደግሞ የሶማሊያን ሉዓላዊነት አደጋ ላይ የሚጥል ተግባር ፈጽመዋል በመባል ያለመከሰስ መብታቸው እንዲነሳባቸው የሶማሊያ ሕግ አውጪዎች እየወተወተ ነው። ወደ 40 በሚጠጉ የታችኛው ምክር ቤት አባላት የሚመራው ይህ የሕግ አውጪዎች ቡድን ለሶማሊያ የፓርላማ አፈ ጉባኤ ባቀረበው ጥያቄ የፓርላማ አባላቱ የኢትዮጵያን ወታደራዊ ተሳትፎ መደገፋቸው የሶማሊያን ነጻነት ይጎዳል ሲል ተከራክሯል። በአባላቶቹ መካከል የሀሳብ መከፋፈል የተፈጠረበት የሶማሊያ ፓርላማ በትላንትናው ዕለት ሊካሄድ ታስቦ የነበረውን የፓርላማ ውይይት የሰረዘው ሲሆን፣ ይህም ከፓርላማው አባላት ያለመከሰስ መብት ጋር በተያያዘ የሚደረገውን ክርክር ለማዘግየት ወይንም ተጽዕኖ ለማሳደር የሚደረግ ሙከራ ሊሆን እንደሚችል ሰምቷል። ይህ ሁኔታ በተቃዋሚ ፓርቲዎች ዘንድ ይፋዊ ሀሳብ እስካሁን ባለማግኘቱ ደግሞ የሶማሊያን የፖለቲካ ምህዳር በዚህ አጨቃጫቂ ጉዳይ ላይ ያለውን አቋም አጠራጣሪ አድርጎታል። ፕሬዚዳንት ሀሰን ሼክ መሐመድ የፓርላማ አባል የነበሩትን አብዲረሺድ መሐመድ ኑር ጂሊ ሶማሊያ ለዘመናት በቆየው የአባይ ወንዝ ውዝግብ ውስጥ ጣልቃ መግባቷ ልክ አለመሆኑና ቀጠናዊ ፖለቲካን በጥንቃቄ ልትመራ እንደሚገባ በሰጡት አስተያየት ከሹመታቸው አሰናብተዋቸዋል። ይሁንና የተለያዩ የፓርላማ አባላትና የየክልል ባለስልጣናት የግብፅን በሶማሊያ መገኘት የተቃወመ በደጋፊ የታጀበ የተቃውሞ ድምጻቸውን አሰምተዋል። ከሰሞኑ ለተቃውሞ በአደባባይ በተደረገው ሰልፍ ላይ የሁዱሩ ወረዳ አስተዳደርና የባኮ ክልል አስተዳደር በጋራ በሰጡት መግለጫ ከተማዋን ከጠላቶች ለመከላከል መስዋዕትነት ለከፈሉና ከህብረተሰቡ ጋር በመሆን በሰላም እንዲኖሩ ለሚያደርጉ የኢትዮጵያ ወታደሮች ያላሳለሰ ድጋፍ እንደሚያደርጉ ገልጸዋል። የግብጽ ኃይሎች ወደ ስፍራው መምጣታቸው የአካባቢውን አጠቃላይ ደህንነት ሊያደናቅፍ እንደሚችልም ገልጸው በአሸባሪዎች ጥቃት ሲደርስበት በቆየ ከተማ ላይ በድጋሜ ስቃይ ሊያደርስ ይችላል ሲሉም ሰልፈኞቹ ገልጸዋል። የሶማሊያ ፌዴራላዊ መንግስት የአካባቢውን ሕዝብ ሊጎዱ የሚችሉ አዳዲስ ተግዳሮቶችን ከማምጣት ይልቅ ከኢትዮጵያ ጋር ያለውን ዲፕሎማሲያዊ ጉዳዮች ለመፍታት ትኩረት እንዲያደርግ የሁዱሩ ባለስልጣናት ማሳሰባቸውም የሚታወስ ነው። ሶማሊያ ከኢትዮጵያ ጋር የገባችበትን እሰጥ አገባ በገዛ ባለስልጣናቷና ዜጎቿ መካከል መከፋፈልን ያስነሳ ሆኖባታል። የሶማሊያ ፓርላማም የገዛ አባላቱን አለመግባባት ለመፍታት ሌላ የቤት ስራ ይዟል።
እስራኤላውያን ሰልፈኞች መንግስታቸው ከሐማስ ጋር ተደራድሮ ታጋቾችን በአስቸኳይ እንዲያስለቅቅ ጠየቁ። በሐማስ እጅ የነበሩ ስድስት ታጋቾች ተገድለው መገኘታቸውን ተከትሎ በሺዎች የሚቆጠሩ እስራኤላውያን ለተቃውሞ አደባባይ ወጥተዋል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
But the strike was cut short after a labor court ruled in favor of a government petition, which had called the strike illegal and political.
በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው በሐማስ እጅ የነበሩ ስድስት ታጋቾች ተገድለው መገኘታቸውን ተከትሎ በሺዎች የሚቆጠሩ እስራኤላውያን ለተቃውሞ አደባባይ መውጣታቸውን የተመለከተ ዘገባ ነው። እስራኤልና ፍልስጤም ከማይግባቡባቸው በርካታ ጉዳዮች መካከል እስራኤል የምትባል ሀገር በጉልበት በፍልስጤማውያን ምድር የተፈጠረች ናት የሚለው አከራካሪ አጀንዳ በሁለቱ በኩል ብቻ ሳይሆን የአረቡን ዓለምና ምዕራባውያኑን ጭምር የከፋፈለ ነው። በፍልስጤም ስደተኞች ላይ የሚፈጸም በደል እስራኤልና ፍልስጤምን ከማያግባቡ ነጥቦች የሚጠቀስ ሲሆን፣ አይሁዳውያንን በዌስት ባንክ ማስፈር ትክክል ነው ወይስ አይደለም የሚለውም በሁለቱ ሀገሮች ስምምነት ያልተደረሰበት ሌላው ጉዳይ ነው። ኢየሩሳሌም የማን ናት? ሁለቱ ሀገሮች ሊካፈሏት ይገባል ወይስ በአንዱ ሀገር መጠቅለል አለባት? እንዲሁም የፍልስጤም ግዛት እንደ እስራኤል መፈጠር አለበት የሚለው እስካሁን መቋጫ ያልተገኘላቸውና ጦር እያማዘዙ የሚገኙ አጀንዳዎች ናቸው። ሐማስ መስከረም ወር መጨረሻ ላይ ደቡባዊ እስራኤል ውስጥ በፈጸመው ጥቃት ከ250 በላይ የእስራኤልና የተለያዩ ሀገራት ዜጎችን ወደ ጋዛ ሰርጥ አግቶ መውሰዱ ይታወሳል።
Where a lot of conflict happens, as Palestinians are displaced.
We are protesting and demonstrating against harassment. ሐማስና እስራኤል በህዳር ወር በደረሱት ጊዜያዊ የተኩስ አቁም ስምምነት እፎይታ 105 ታጋቾች እንደተለቀቁ የሚታወስ ሲሆን፣ እስራኤል አሁንም ከ100 በላይ ታጋቾች በጋዛ ውስጥ እንደሚገኙ ትገልጻለች። በሐማስ እጅ ከሚገኙ ከነዚህ ታጋቾች መካከል ስድስቱ ተገድለው መገኘታቸውን ተከትሎም በሺዎች የሚቆጠሩ እስራኤላውያን ለተቃውሞ አደባባይ ወጥተዋል። ስድስቱ ታጋቾች የተገደሉት የእስራኤል ኃይሎች እየተቃረቡ መምጣታቸውን በተመለከቱ የሐማስ ታጣቂዎች መሆኑንና በቅርብ ርቀት በተተኮሰ ጥይት ስለመገደላቸው የምርመራ ውጤት ማመልከቱን የእስራኤል የውጭ ጉዳይ ሚኒስቴር አስታውቋል።
Hundreds of thousands of Israelis are once again taking to the streets after a night of protests across the country.
ሰልፈኞቹ በሐማስ የታገቱ ሰዎችን ለማስለቀቅ ቤንያሚን ነታንያሁና እሳቸው የሚመሩት መንግስት በቂ ስራ አልሰራም ሲሉ ወቅሰዋል። ለተቃውሞ አደባባይ የወጡት እስራኤላውያኑ ሰልፈኞች ታጋቾቹ በሕይወት እንዲገኙ ነው የምንፈልገው ሲሉም ድምጻቸውን ያሰሙ ሲሆን፣ መንግስታቸው ከሐማስ ጋር ተደራድረው በአስቸኳይ እንዲያስለቅቃቸውም ጠይቀዋል። የእስራኤል መንግስት ከሐማስ ጋር የተኩስ አቁም ስምምነት ላይ እንዲደረስ ግፊት ለማድረግ በሚል ትልቁ የሰራተኞች ማህበር በጠራው የስራ ማቆም አድማ ባንኮች፣ የህዝብ መጓጓዣዎች፣ ሆስፒታሎች፣ የንግድ ሱቆችና ዋናው የአየር ማረፊያ አገልግሎታቸው ተስተጓጉሎ ውሏል።
The unprecedented labor strike came after one of the largest nights of protest in Israel on Sunday.
የሰራተኛ ማህበሩ ሊቀመንበር አረም ባር ዴቪድ በጋዛ በሐማስ የታገቱትን ማስለቀቅ እጅግ አንገብጋቢ ጉዳይ ነው ብለዋል። ከዳር ቆመን መመልከት አንችልም። በጋዛ የምድር መተላለፊያ ውስጥ በመሞት ላይ ያሉ ልጆቻችንን ጩኸት ችላ ማለት አንችልም ሲሉም ተደምጠዋል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። በአማራ ክልል ጎንደር ከተማ ሴቶች፣ ህጻናትና አረጋውያን ላይ ያነጣጠረ አፈና፣ እገታና ግድያ እየተፈጸመ እንደሚገኝ የጎንደር ከተማ አስተዳደር የጸጥታ ምክር ቤት አስታወቀ። ከቆይታ በኋላ በደቡብ ኢትዮጵያ ክልል የመንግስት ሰራተኞች የደሞዝ ክፍያ ባለማግኘታቸው ለከፍተኛ ችግር መጋለጣቸው ተሰምቷል። ይጠብቁን። የኢትዮ ኤርትራ ደም አፋሳሽ የድንበር ጦርነት ካበቃ በኋላ ለ2 አስርት ዓመታት ተቋርጦ የነበረው የአውሮፕላን ጉዞ ሐምሌ 2010 ዓ.ም ቢጀመርም ዳግም ተቋርጧል። የኢትዮጵያ አየር መንገድ ከዛሬ ነሐሴ 28 ቀን 2016 ዓ.ም ጀምሮ ወደ አስመራ የሚያደርገውን በረራ አቋርጧል። ብዙነህ እንዳለ ተጨማሪ አለው።
የኢትዮጵያ አየር መንገድ ኤርትራ ካስቀመጠችው ቀነ ገደብ አስቀድሞ ወደ አስመራ የሚያደርገውን በረራ ማቋረጡን ይፋ አድርጓል። አየር መንገዱ በማህበራዊ ሚዲያ ገጾቹ በለቀቀው መግለጫ ከዛሬ ነሐሴ 28 ቀን 2016 ዓ.ም ጀምሮ ወደ አስመራ የሚያደርገውን በረራ ለማቋረጥ የተገደደው በኤርትራ ያለው ምቹ ያልሆነ የስራ ሁኔታ ከቁጥጥር ውጪ ስለሆነበት እንደሆነ አሳውቋል። አየር መንገዱ አስቀድመው ትኬት የቆረጡ መንገደኞች ያለምንም ወጪ በሌሎች አየር መንገዶች የሚጓዙበትን ሁኔታ እንደሚያመቻችም ገልጿል። ገንዘባቸው እንዲመለስ የሚሹ ሰዎችም ያወጡት ወጪ ሙሉ ለሙሉ እንደሚመለስላቸው ቃል ገብቷል። ባለፈው ሐምሌ የኤርትራ መንግስት ከመስከረም 20 ጀምሮ የኢትዮጵያ አየር መንገድ ወደ አስመራ የሚያደርጋቸውን በረራዎች እንደሚቋረጡ ማስታወቁ አይዘነጋም። ይሁንና ይህ በረራ ይቋረጣል ከተባለበት ቀን አስቀድሞ ነው የኢትዮጵያ አየር መንገድ የአስመራ በረራዎችን እንደሚያቋርጥ ያስታወቀው። ባለፈው ሐምሌ የኤርትራ መንግስት የወሰነው ውሳኔን ተከትሎ አየር መንገዱ ከኤርትራ ሲቪል አቪዬሽን ባለስልጣን ማብራሪያ እንደሚጠይቅ ማሳወቁም አይዘነጋም። የኤርትራ ሲቪል አቪዬሽን የኢትዮጵያ አየር መንገድን ተጠቅመው ለሚጓዙ መንገደኞች ባወጣው ማሳሰቢያ ላይ ለበረራው መቋረጥ ምክንያቶችን አስፍሯል። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን በታተመው በመንግስታዊው ሀዳስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያም አየር መንገዱ እንዲታገድ የተወሰነው ያልተገባ የንግድ ተግባራት በመከተሉ ነው ሲል ኩባንያውን መውቀሱ ይታወሳል። የኤርትራ መንግስት ከዚህ ውሳኔ ከደረሰባቸው ምክንያቶች መካከል አንዱ በአየር መንገዱ ተጓዦች ላይ የተደራጀና ስልታዊ የሻንጣ ስርቆት ይፈጸማል የሚል ይገኝበታል። ከዚህ በተጨማሪም ተደጋጋሚ የበረራዎችና የሻንጣዎች መዘግየት እንደሚያጋጥም ጠቅሶ አየር መንገዱ ለተጓዦች ካሳ ሳይሰጥ ቆይቷል ሲል ይወቅሳል። የኤርትራ የሲቪል አቪዬሽን ባለስልጣን አየር መንገዱን ለማገድ ከወሰነባቸው ምክንያቶች ሌላኛው የበረራ ትኬቶች ዋጋ ላይ ምክንያታዊ ያልሆነ የዋጋ ጭማሪ በመደረጉ ነው የሚል ነበር። ከላይ የተጠቀሱት ችግሮች እንዲቀረፉ ለኢትዮጵያ አየር መንገድ የተሰጡ ተደጋጋሚ ማሳሰቢያዎች ውጤት ማስገኘት ባለመቻላቸው ከመስከረም 22 2017 ዓ.ም ጀምሮ ወደ ኤርትራ የሚደረጉ የኢትዮጵያ አየር መንገድ በረራዎች እንዲታገዱ ተደርገዋል ሲል አቪዬሽኑ እግድ መጣሉ ይታወሳል። በጉዳዩ ላይ ምላሽ የሰጡት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው አየር መንገዱ የቀረቡበትን ክሶች ከረጅም ጊዜ በፊት ያስተካከለው ችግር እንደሆነም ገልጸው ነበር። የኢትዮጵያ አየር መንገድ በሳምንት 5 ጊዜ ወደ አስመራ በረራዎችን እያደረግ የነበረ ሲሆን ከኢትዮጵያ አየር መንገድ በተጨማሪም የሳውዲ አረቢያ፣ የቱርክና የግብፅ አየር መንገዶች ወደ አስመራ መደበኛ በረራዎች አሏቸው። በቅርቡ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በጣሊያን ያደረጉትን ጉብኝት ተከትሎ የጣሊያን አየር መንገድ ወደ ኤርትራ በረራ እንዲጀምር ስምምነት መደረሱም ተዘግቧል። የኢትዮ ኤርትራ ደም አፋሳሽ የድንበር ጦርነት ካበቃ በኋላ ለ2 አስርት ዓመታት ተቋርጦ የነበረው የአውሮፕላን ጉዞ ሐምሌ 2010 ዓ.ም መጀመሩ ይታወሳል። የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ከመጣ በኋላ ጦርነትም ሆነ ሰላም በሌለበት ሁኔታ ውስጥ ቆይተው የነበሩት አስመራና አዲስ አበባ ግንኙነታቸውን ማደሳቸውን ተከትሎ ነበር በረራ የተጀመረው። በወቅቱ የሁለቱ ሀገራት መሪዎች የአስመራ ዲክላሬሽን የተሰኘ ስምምነት ተፈራርመው ከአየር በረራ በተጨማሪም ተቋርጠው የነበሩት የየብስ ትራንስፖርትና የንግድ እንዲሁም የኮሚኒኬሽን አገልግሎት እንዲቀጥሉ እድል ፈጥሮ ቆይቷል። በአሁኑ ወቅት ሁለቱን ሀገራት የሚያዋስኑ የድንበር በሮች በሙሉ ተዘግተው የሚገኙ ሲሆን የኮሚኒኬሽን አገልግሎት ግን አሁንም እንደቀጠለ ነው። በኢትዮጵያና በኤርትራ መካከል ታድሶ የነበረው ዲፕሎማሲያዊ ግንኙነት የሰሜን ኢትዮጵያ የእርስ በርስ ጦርነት ማብቃትን ተከትሎ መልሶ መሻከሩ ይገለጻል።
አሁን ደግሞ በጣቢያችን ከሚተላለፉ መሰናዶዎች የአንዱን ቅምሻ ተከታትለን እንመለስ።
To promote Pan-Africanism, one of the very good method in Africa to create peace. We organize a peace caravan and we cross around 11 African countries.
Do you remember that festival, A Thousand Stars?
We have to sell our culture to the world. Unless we create a conscious people and generation, it will be destroyed. So we have to promote peace when there is peace. I start my first organization called Peace Journey Africa.
Why you thought it was important to start your festival in the month of Pagume?
If you don't see your past, you cannot correct your future. Pagume is an African golden month, and we invite everybody in Entoto Park.
ቀደም ሲል የተከታተላችሁት የፕሮግራም ቅምሻ አፍሪቃ የተሰኘው ፕሮግራማችን ሲሆን የዚህን ቅምሻ ሙሉ መሰናዶ በአርትስ ቲቪ ወርልድ የዩቲዩብ ቻናላችን እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን አለፍን። እናት ባንክ ከወለድ ነጻ የባንክ አገልግሎት በይፋ አስጀመረ። እናት ባንክ ከወለድ ነጻ የባንክ አገልግሎቱ ኡሚ በሚል መጠሪያ በሁሉም ቅርንጫፎቹ በተለየ መስኮት ማስተናገድ መጀመሩን ይፋ አደረገ። በሃይማኖታቸው ምክንያት ከባንክ አገልግሎት ተገልለው የቆዩ የህብረተሰብ ክፍሎችን ተጠቃሚ ለማድረግ በሸሪያ የፋይናንስ መርሆች የሚመራና ምንም አይነት ወለድ በመክፈልም ሆነ በመቀበል ላይ ያልተመሰረተ አማራጭ የባንክ አገልግሎት ወደ ስራ ያስገባ መሆኑን የእናት ባንክ ምክትል ፕሬዚዳንት አቶ ቶሎሳ ተፈራ ገልጸዋል። በዝግጅቱ ላይ የኢትዮጵያ የእስልምና ጉዳዮች ምክር ቤት ምክትል ፕሬዚዳንት ሼህ ፈቱዲን ሼህ ሀጂ ዘይኑን ጨምሮ የባንኩ ሸሪያ አማካሪ ኮሚቴ አባላት እንዲሁም ጥሪ የተደረገላቸው እንግዶች የተገኙ ሲሆን፣ ባንኩ ያስጀመረው ከወለድ ነጻ አገልግሎት ከባንክ ስርዓት የራቀውን ማህበረሰብ የሚሰበስብ በመሆኑ ጥሩ እድል ነው ብለዋል። እናት ባንክ አገልግሎቱን ለማስጀመርና ግንዛቤ ለማስጨበጥ ከሙስሊሙ ማህበረሰብ ተወካዮች ጋር በስካይላይት ሆቴል ውይይት አካሂደዋል። ዘገባው የሷሊህ መሐመድ ነው። በደቡብ ኢትዮጵያ ክልል የመንግስት ሰራተኞች የደሞዝ ክፍያ ባለማግኘታቸው ለከፍተኛ ችግር መጋለጣቸው ተሰማ። በክልሉ በአንድ ወረዳ ብቻ ከ3000 በላይ ሰራተኞች ለወራት ደሞዛቸውን ባለማግኘታቸው ራሳቸውንና ቤተሰቦቻቸውን ማስተዳደር የማይችሉበት ሁኔታ ላይ መድረሳቸው ተገልጿል። ዮርዳኖስ አበበ ተጨማሪ አላት።
በደቡብ ኢትዮጵያ ክልል ወላይታ ውስጥ በሚገኙ 21 ወረዳዎች ተቀጥረው በማገልገል ላይ የነበሩ የመንግስት ሰራተኞች የወር ደመወዛቸው ለወራት በመቋረጡ ለከፍተኛ ችግር መጋለጣቸውን ለአሜሪካ ድምጽ ተናግረዋል። በዚህም የደሞዝ ማጣትና ከሁኔታው ጋር ተያይዘው የሚመጡ ችግሮች በደሞዝ መዘግየት እንዲሁም መቆራረጥ ተነስቶ አሁን ላይ ሙሉ በሙሉ የገቢ ምንጫቸውን በማጣታቸው ከኢኮኖሚያዊ ቀውሶች አልፈው ለማህበራዊ ችግሮች እንደዳረጓቸው ነው የተገለጸው። በክልሉ ደሞዝ ማግኘት ካልቻሉ የመንግስት ሰራተኞች ውስጥም የተወሰኑት መምህራን የተሰማሩበትንና ሲያገለግሉበት የነበረውን ሙያ ትተው በግብርና ስራ ላይ እንደተሰማሩ ተጠቁሟል። እንደ አሜሪካ ድምጽ ዘገባም ከነዚህ የመንግስት ሰራተኞች መካከል ይህንን እድል አግኝተው በሌላ የስራ መስክ የተሰማሩ ጥቂት አቅም የነበራቸው ውስን ሰዎች ሲሆኑ፣ የተቀሩት ግን ወደ ቤተሰቦቻቸው ተመልሰው በጥገኝነት መኖር ጀምረዋል። ከክልሉ መረጃን በመነሳት በዳሞት ወይዴ ወረዳ ብቻ ከ3000 በላይ የሚሆኑ የመንግስት ሰራተኞች የዚሁ ችግር ሰለባ ሆነዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው ሪፖርትም በዚሁ ወረዳ አራት ጤና ጣቢያዎችና አንድ ሆስፒታል በሙሉ አቅም አገልግሎቶችን እየሰጠ አለመሆናቸውንና በዚህም የተነሳ የአካባቢው ማህበረሰብ የጤና እንዲሁም የትምህርት አገልግሎቶችን የማግኘት መብት መጣሱን ገልጿል። ኮሚሽኑ በክልሉ ያለውን ቅሬታ ተቀብሎ ለማጣራት አደረግኩት ባለው ዳሰሳ በወላይታ ዞን ቀድሞ በነበረው አስተዳደራዊ መዋቅር ላይ በተደረገው ማሻሻያ በተወሰኑ ዓመታት ውስጥ የመንግስት ሰራተኞች ቁጥር ወደ 3 እጥፍ ገደማ ከፍ ማለቱ ለችግሩ መንስኤ ከሆኑ ምክንያቶች መካከል አንዱ እንደሆነ አስቀምጧል። በሌላ በኩል የአፈር ማዳበሪያ ውዝፍ ዕዳና የውስጥ ገቢን በአግባቡ አለመሰብሰብ የዚሁ ችግር ምክንያት ሊሆን እንደሚችል ተገልጿል። በእነዚህና መሰል ምክንያቶች መነሻነት ለወራት በዘለቀው በክልሉ ውስጥ በርካታ ችግሮችን እየፈጠረ ያለውን ይህን ጉዳይ የክልሉ አስተዳደርም ሆነ የፌዴራል መንግስት አካላት ትኩረት ሰጥተው ሊሰሩበት እንደሚገባ ኮሚሽኑ አሳስቧል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላሁን ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።